የምሬን ስነግርህ አሁንም ቢሆን ለእናት ቢሆን ለምሳሌ ሌላው ሰው አሁን እናት ብሎ ምናምን ያነባል፣ ያለቅሳል፣ ምን ይላል ምናምን፣ ወይኔ እናቴ ምናምን ይላል። እኔ እንደዚህ አይነት feeling የለኝም።
እንዳልከኝ ከጊዜ በኋላ የመጣ ነገር ነው። በልጅነትህ በስርዓት የሚያይ አይን ነበረ፣ ታስታውሰውም አለ።
ከዛ መጣና እኔ ፍቅር እብዱ እባላለሁ ምናምን ነገር ብሎ ቀላልዶ ተዋወቀኝ ማለት ነው።
በብዙ ስቃይ መከራ መሃል አግኝቼሻለው እወድሻለው። በትክክል እንትን ማድረግ የምችለው በጣም የተወሳሰበ ታሪክ በእኔ ዙሪያ እንዳለ ይሰማኛል። ያላወቅኳቸው ይህንን ታሪክ ወይ አድማጩ ይድረስ ማለት ተመልካቹ ይድረስበት ወይ እኔ ፈትሼ ጥናት አድርጌ ደርስበትና።
በመላው ዓለም ለምትገኙ ትውልደ ኢትዮጵያውያን በሙሉ ከዲኤምሲ ሪል ስቴት የመጣ ልዩ ጥሪ ነው። ዘመን ተሻጋሪ የሆነው ቤትዎን በምቹና ሰላማዊ ሰፈር በሆነው ለቡ መብራት ኃይል እንካችሁ እያለ ይገኛል። በካሬ ከ78 ሺህ ብር ጀምሮ በፍጥነትና በጥራት የአልሙኒየም formwork ቴክኖሎጂን በመጠቀም እየተገነባ ባለው መንደር ውስጥ ከ1 ዓመት ከ6 ወር ጀምሮ መረከብ የሚችሏቸውን አፓርታማ ቤቶችን በመሸጥ ላይ ነው። በአንድ ህንፃ እስከ አምስት ሊፍት የተገጠመለት፣ ለኤሌክትሪክ መኪና ቻርጅ ማድረጊያ station፣ የልጆች መጫወቻ እንዲሁም library የተሟሉለት በሀገሮ ብር ገዝተው እፎይ ይበሉ እያለ ይገኛል። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
የተወደዳችሁ ተመልካቾች እንደምን አላችሁልን? በያላችሁበት ሆናችሁ እኛን ስለምትከታተሉ እጅግ አድርገን እናመሰግናለን። በእዮሃ ሚዲያ በኩል የተለያዩ ታሪኮችን ወደ እናንተ እንደምናደርስ ይታወቃል። ዛሬ ደግሞ ከልጅነታቸው ጀምሮ በተለያየ የህይወት ፈተና ውስጥ ያለፉ ወጣቶችን ነው ወደ እናንተ ይዘን የመጣነው። እነዚህ ወጣቶች በምን አይነት የህይወት መስመር አለፉ፣ አሁንስ እየኖሩበት ያለው ሁኔታ ምንድን ነው የሚለውን ከመጀመሪያው አንስቶ ወደ እናንተ እናደርሳችኋለን። እስከ መጨረሻው ተከታተሉን ዘንድ በአክብሮት እንጋብዛለን። ጌታቸው በላይ ደግሞ የመሰናዶ አቅራቢ ነኝ። ከኛ ጋር ሁኑ።
እዮሃ ሚዲያ ላይ ትገኛላችሁ። ምን ያልተነገረ ለማህበረሰቡ የምናደርስላችሁ ታሪክ አለ። የፍቅርና የትዳር ህይወታችሁን አስተማሪ በሆነ መልኩ እንማማርበት። የስደትና የባህር ማዶ ቆይታችሁ ምን ይመስላል? አሁን ላላችሁበት የስኬት መንገድ ትልቁን ድርሻ ማን ተወጣ? የቱ ጋር ነበር ጥንካሬያችሁ? ኑ አካፍሉን። በ0930 58 97 58 ላይ ደውሉልን። በክብር እናስተናግዶታለን።
ታዲያስ እንዴት ናችሁ?
አለን አለን።
ሰላም ነው?
አለን።
ስለተገናኘን በጣም ደስ ብሎኛል።
እኛም ደስ ብሎናል።
ቆንጆ ቤት ነው ያለቻችሁ፣ ሞቅ ደመቅ ያለች።
እናመሰግናለን።
አዎ፣ እንደዚህ አይነት ቤት
ታስተቃቅፋለች።
አዎ፣ ሞቅ ታደርጋለች።
ብርዱ ምናምን ታስረሳለች።
ደስ ይላል በጣም። እንግዲህ በእዮሃ ሚዲያ ስም በጣም ነው ከልብ የምናመሰግናችሁ። የእናንተ ታሪክ ይጠቅማል ብላችሁ እኛም ደግሞ ስናወራችሁ ፈቃደኛ ሆናችሁ ለተመልካቾቻችን ልታጋሩ ስለተገናኘን በጣም ደስ ብሎናል። እስኪ እንተዋወቅ። ካባወራ ጀምረ።
በጣም አሪፍ። አይ ቆይ ቆይ፣ አይ ነገሩን አክርራችሁታል። አባወራ አይደለሁም በፍቅረኛ።
እሺ።
እሺ እሺ፣ ፍቅር ታደለ እባላለሁ። አዲስ አበባ ዩኒቨርሲቲ የ political science የዘንድሮ፣ ኦ ለካ 2017 ገብተናል። የ2016 ተመራቂ እና ሙዚቀኛ፣ ቲክቶክ ሞካሪ የመሳሰሉት።
አዎ ደስ ይላል። እንመጣባቸዋለን በደንብ። እሺ እንተዋወቅ።
እሺ፣ እኔ ኤልሳቤጥ ገረመው እባላለሁ። ያው ፍቅር እንዳለው እኔም አዲስ አበባ ዩኒቨርሲቲ 2016 ነው graduate ያደረግኩት እና በቋንቋና ስነ ጽሁፍ ወይም አማርኛ ነው የተመረቅኩት።
ከልጅነታችሁን ጀምርና እስኪ ፍቅር የተወለድክ እንዴት ነበር አስተዳደግ? ይሄ ልጅነት ትዝታህን አጫውተን።
Okay፣ ተወልጄ ያደግኩት እዚህ አውቶቡስ ተራ ሰባተኛ አካባቢ ነው የተወለድኩት። በልጅነቴ ቤተሰቦቼ እንደሚነግሩኝ በጣም አስቸጋሪ፣ አልቃሻ፣ ሚሮጥ፣ በጥባጭ እንደነበርኩ ይነግሩኛል። ተወልጄ በማድግበት ሰዓት ያው ወዲያው አልነበረም ያው blind ም የሆንኩት እና ከዛ በኋላ blind ከሆንኩም በኋላ ያው ያን የነበረው ቀውጢነት የልጅነት ሁኔታ ምናምን ስለነበረ ወዲህ ወዲያ እሯሯጥ እንደነበር፣ በደንብ አስቸጋሪ ልጅ፣ በቃ ረባሽ ልጅ እንደነበርኩ ይነግሩኛል።
እስኪ እንደው ስለ ቤተሰቦች ንገረን። ምን አይነት ቤተሰብ ነበር ያሳደገ? ከአንተም ከቤተሰብ ጋር በልጅነትህ የነበረህ ነገር ምን ይመስል ነበረ? የምታስታውሰውንም የሚነገርህንም ጭምር።
ቤተሰቦቼ በተለይ ማለት ማውራት የምችለው እኔ ስለ እህቴ ነው። ከእህቴ ጋር ስለነበረ ያደግኩት እንዳልኩ የቤተሰቦቼን ጥሩ የተከበረ ቤተሰብ፣ what I mean I don't know፣ የተከበረ ቤተሰብ ምን ምን እንደሆነ መገለጫው I don't know፣ ግን ብቻ የተከበረ ቤተሰብ እንደነበረ ይነግሩኛል።
አንተ አታውቅም ወይስ ምንድን ነው?
ያው እንዳልኩ ከ3 አመቴና ከ4 አመቴ ጀምሮ ነው ከቤተሰቦቼ ጋር ሳይሆን ከእህቴ ጋር ማደግ የጀመርኩት። ክፍለ ሀገር ሄደዋል። ክፍለ ሀገር move አደረጉ እነሱ። እኛ ደግሞ የአያቶቻቸው ማለት የአባት እናት ቤት የነሱ ማለት ነው። የአባት የኛ እናት አባት ነገር ግን የነሱ ደግሞ እናት አባት የኛ አያቶቻችን ማለት ነው። አያቶቻችን ቤት መኖር ጀመርን የሆነ ሰዓት ላይ። ከዛ በኋላ ሁሉም የየራሱን ህይወት ደግሞ ሲጀምር
ስለዚህ አንተም እህትህም ከወላጅ እናትና አባቶቻችሁ ተለይታችሁ እንደገና ከአያቶቻችሁ ጋር መኖር ቀጠላችሁ።
የአያቶቻችን ቤት ማደግ ጀመርን ነው። ከዛ በኋላ በእነሱ ቤት ውስጥ እነሱም ደግሞ ያው ሲያርፉ የሆነ ሰዓት ላይ ሲያርፉ እነሱ ቤት ደግሞ መኖር ጀመርን ማለት ነው።
እሺ፣ እስኪ ኤልሲ ደግሞ ያንቺ ውልደት፣ አስተዳደግ፣ የልጅነት ህይወትሽ ምን ይመስል ነበር? የት ተወለድሽ? የት አደግሽ?
እሺ፣ እኔ የተወለድኩት ክፍለ ሀገር ነው። አርሲ ጢቾ የሚባል ቦታ ነው የተወለድኩት። በልጅነቴ ያው እኛ ቤት ውስጥ አምስት ስለነበርን በጥሩ ፍቅር ነው ያደግነው። አባቴ ያው ትንሽ የተማረ ሰው ስለነበረ፣ እናቴም ብትሆን ተምራለች፣ ግን አባቴ የበለጠ በደንብ ተምሮ ስለነበር እስከ 12 ተምሮ ስለነበር በደንብ ነው ተንከባክቦ ያሳደገን። ጥሩ ፍቅር ሰጥተው ነው ያሳደጉን እና በልጅነቴ ጥሩ አስተዳደግ ነበረኝ እስከ 12 አመቴ ማለትም ስድስተኛ ክፍል እስከምደርስ ከቤተሰቦቼ ጋር በጥሩ ፍቅር ነው ያደግኩት። ከዛ በኋላ አርሲ ጢቾ እስከ አምስተኛ ክፍል ተማርኩኝ።
ትምህርትሽን እዛው ነው የተማርሽው?
አንደኛ ደረጃ ትምህርት ቤት አለ የመንግስት፣ እዛ ነው የተማርኩት። እዚህ ጋር አንድ የምናገረው ነገር እኔ ከፊል አይነ ስውር ነኝና ይሄን ነገር እኔ አላውቀውም ነበረ፣ ማለት ቤተሰቦቼም ጭምር አያውቁትም ነበር፣ ምን እንደሆነ አይረዱም ነበርና በጣም ተጠግቼ ሳነብ ምናምን ነገሮች በአቅራቢያዬ ምናምን ብቻ ሲታዩኝ በቃ ብዙ ጥያቄ አንስቼ ነበረ ራሴ ማለት ነው። ማለት ለምን ትምህርት ቤት ስሄድ ከልጆቹ እነሱ ሲጫወቱ ምናምን እነሱ የሚጫወቱትን አልጫወትም፣ ማለት አሁን ኳስ ሲጫወቱ ኳሱ ከዛ ሲመጣ አይታየኝም፣ አጠገቤ ሲደርስ ነው የሚታየኝ። እነሱ ሌላ ሌላ ነገር የሆነ እይታ የሚጠይቅ ነገር እነሱ ሲያደርጉ እኔ ሳላደርግ ስቀር ያኔ ነው ማወቅ የጀመርኩት። በፊት ግን ተመሳሳይ ነበር የሚመስለኝ።
ጤነኛ ነበር የሚመስልሽ አይንሽ?
አዎ፣ ማለት በቃ ሁሉም በቃ አይናማ ነኝ ብዬ ነው የማስበው። እንደኔ የሚያይ ነው የሚመስለኝ ሁሉም ሰው፣ ከኔ የተለየ እይታ ያለ አይመስለኝም ነበር ማለት ነው። ከዛ ይሄን ነገር እየተረዳው ስመጣ አራተኛ ክፍል አካባቢ አስተማሪዎችን በጣም ያስጨንቁኝ ነበረ። ማለት ለምንድን ነው እቺ ልጅ እንደዚህ ጠጋ ብላ የምታየው ምናምን፣ እናቴ በተለይ በጣም ለምዶባት ነው እያለች ትቆጣኝ ነበረ።
እነሱ የሚያውቁት ነገር አልነበረም ስለዚህ ነገር ማለት ነው።
ምንም ያውቁት አልነበረም። ግን ያው ሁሉም ቤት ውስጥ ካሉት አራቱ ካለነው አምስት ልጆች አራቱ እንደነሱ ናቸው በደንብ ያያሉ ማለት ነው። እኔ ብቻ ለየት ስልባቸው እቺ ልጅ ለምዳ ነው በቃ ጎንበስ ብላ ማየት በቅርቧ ያለውን ነገር ማየት ለምዶባት ነው እንጂ የሆነ የተፈጥሮ ነገር አልመሰላቸውም፣ አላወቁትም። እና እኔም አላወቅኩትም ነበረ። ግን ያው ትምህርት ቤት ውስጥ blackboard ላይ ልጆቹ ሲያዩ እኔ ሳላይ ስቀር በቃ የሆነ እየተሰማኝ መጣ፣ feel እያረኩ መጣሁ ምናምን ነገር ማለት ነው።
ከዛ በኋላ ያለው ህይወታችሁ እንዴት ቀጠለ?
አያቶቻችንም አርፈዋል የሆነ ሰዓት ላይ። ልክ እነሱ ሲያርፉ የመጀመሪያው ፈተና የሚጀምረው ይሄኔ ነው። ምክንያቱም ለምንድን ነው ከዚህ በፊት እህቴም እንዳልኩ ትልቅ ሴት አልነበረችም እስከዛ ጊዜ ድረስ እና ሰው በቃ መኖር የሚችለው በራሱ ልክ ማለት በሚያውቀው ልክ ነው እና አታውቅም ብዙ። ስለዚህ በቃ መቸገር የሚመጣው ያኔ ነው። በቃ እንዴት manage ማድረግ እንዳለባት፣ እንዴት ማሳደግ እንዳለባት ምናምን።
ታላቅ እህት ነች።
ታላቅ በጣም ትልቅ ነች፣ ግን በጣም ታላቄ ነች፣ ግን ያው ትቸገር ነበረ ምናምን። በኢኮኖሚ ብቻ በኢኮኖሚ ሳይሆን ችግሩ የሚመጣው management ራሱ ራሱን የቻለ ችግር ነው። እና ከዛ በኋላ በጣም ብዙ እንትን እያለች መጣች፣ እየተቸገረች ግን በቃ መልመድ መጣ ከዛ በኋላ። ከዛ ግን እኔ ያኔ አይነ ስውር መሆኔን እሷ አውቀዋለች። ያው ከሶስተኛ ክፍል ከ4 አመቴና ከ5 አመቴ በኋላ ነው ከእሷ ጋር መኖር የጀመርኩት ብዬ አይደለ። ከዛ በኋላ የአይን ምርመራ ምናምን ማድረግ ነበረብን።
እስኪ አንተም ደግሞ የራስህ የሆነ እንዳልከኝ ከጊዜ በኋላ የመጣ ነገር ነው።
አዎ አዎ
በልጅነትህ በስርዓት የሚያይ አይን ነበረ፣ ታስታውሰውም አለ።
አዎ አዎ
ያኔ የነበረ ስሜት፣ ከዛ ለውጦቹ ደግሞ ወደ ህመሙ የመጡበት ለውጦች ሂደቱ ምን ይመስል ነበር?
አዎ፣ ከ2 አመት ምናምን በኋላ ነው አይኔ እንደዚህ የሆነው እና ሲሉ የነበረው የሚመስለኝ፣ ማለት ጥርት አድርገው 2 አመት ነው አላሉኝም፣ ግን ከ2 አመት በኋላ እንደዚህ እንደዚህ አይነት ችግር ነበረብህ አይነት። ለእኔ በነገራችን ላይ ሊነግሩኝ አይፈልጉም ነበር እነሱም ቢሆኑ። ምክንያቱም ሊነግሩኝ የማይፈልጉት ለምንድን ነው? ካደግኩ በኋላ እንዳይነግሩኝ እኔ በችግሩ ዙሪያ አተኩሬ መጠየቅ አልወድም። ከማደጌ በፊት እንዳይነግሩኝ ደግሞ ምንም ላስታውስ አልችልም። ስለዚህ ሲያወሩ የነበረው እርስ በርስ ግን ምንድነው ከ2 አመት በኋላ ምናምን ነገር ነው እያሉ ሲያወሩ የነበሩትና ምን ተፈጠረ? በቃ ሕክምና ምናምን ተባለ። ሕክምና የተባለው ለምንድን ነው? አይኔ ማበጥ ጀመረ አሉ እና የሆነ አብጦ ምናምን ነገር ሲያስቸግራቸው ሕክምና ምናምን ተባለ። ከዛ ሕክምና ሲሞክሩ ሙሉ ለሙሉ እንደውም በቃ ጭፍን ነገር ብሎ ተከድኖ ቀረ። ከዛ አሀ ይሄ ነገር እንዴት ነው ምናምን ነገር አሉና በነጋታው ምናምን ተከፈተ። ግን እንደ ድሮ አትጫወትም አሉ። በቃ እንደ ድሮ ምናምን እንትን አይልም፣ እንደ ድሮ አይሯሯጥም ምናምን፣ ማልቀስ ብቻ ሆነ አሉ። ከዛ ሐኪም ቤት ወሰዱኝ። እንዳልኩ ከ2 አመት ጀምሮ እስከ 5 አመት እስከ 6 አመት ለ4 አመት ያክል የሐኪም ያው ቀጠሮዎች አሉት አይደል? ለዚህ ጊዜ፣ ለዚህ ጊዜ፣ ለዚህ ጊዜ እየተባለ ቀጠሮ እየተሰጠ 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 ቆየው። ከዛ የሆነ ሰዓት ላይ ቀጠሮ ሳያልቅ አንድ ዶክተር አገኘችኝና 7 አመት እያለው ይመስለኛል። አዎ፣ 7 አመት እያለው በጣም አመነጫጨቀችኝ ሲበዛ። በቃ እና በቃ ለመመርመር እንደዚህ ስታደርግ እንትን ስል ስፈራ በጣም ታመናጭቀኛለች። እስካሁን ድረስ አስታውሳታለሁ። እና ከዛ ምንድነው ግን ከጎኗ የነበረችው ዶክተር መጣችና ለሲስተር በቃ አይ ይሄ ልጅ በዚህ ሕክምና ከሚቀጥል ትምህርትም እንዳያመልጠው በቃ ትምህርቱን ይጀምር፣ KG ይግባና ትምህርቱን ይጀምር። ብሬል ስለሚባለው ነገር ሲስተር ታውቃለች፣ ግን እኔ አላውቅምና በቃ አርፎ ብሬሉን ይማር ምናምን ነገር አለቻት። ብሬል ማለት የእኛ ጽሁፍ ነው፣ እኛ የምንጽፍበት ጽሁፉ ብሬል፣ የእናንተ ቀለም ጽሁፍ ሲባል የእኛ ብሬል ጽሁፍ ይባላል። እና ብሬል ይማር በቃ ሄዶ ምናምን ነገር አለች። ከዛ boarding ገባው። የት ነው? ባኮ የሚባል አካባቢ ነው። ሩቅ ነው በጣም፣ ከዚህ 300 ኪሎ ሜትር አካባቢ የሚሆን፣ ምስራቅ ይሁን ምዕራብ ወለጋ I don't know፣ ወደ ለቀምት መስመር አካባቢ ነው። እዛ አካባቢ ገባው።
ስለዚህ የአዲስ አበባውን ኑሮ ከእህትህ ጋር እንዴት ሆነ?
ለቀኩ። ከእህቴ ጋር ያው እንዳልኩ ከእህቴ ጋር መኖር ጀምረን ነበረ። እኔ ብቻዬን አይደለሁም by the way ከእህቴ ጋር እንኖር የነበረው፣ አምስት ነን፣ ከእኔ ጋር ስድስት ነን። እና ያ ሁሉ ቤተሰብ አለ። እነሱ እየተማሩ ነው፣ ትምህርታቸውን normally እየተማሩ ነው ሌሎቹ። እኔ ግን ትምህርቴ ሊስተጓጎል ሆነ በመሀል።
ይሄኛው ችግር ስለተፈጠረ።
አዎ፣ ምክንያቱም በእኔ ምክንያት ተፈተነች። እንዴት ይሁን ሐኪም ቤት ስትመላለስ ምን ስትል ምናምን በቃ ችግር ሆነ። ስለዚህ ያ ከሚሆን ትምህርትም ከሚያመልጠው ምንም ከሚሆን በቃ ትምህርት ቤት ይግባ ተባለ። እሷ እንደውም ከኔ መለየት በፍጹም አልፈለገችም። በጣም ነው የምታዝነው ከኔ ስትለይ ምናምን። ከልጅነቴም ጀምሮ እሷ ጋር ስለነበር ተዋህጄ ያደግኩት የነበረው ታስባለች እና boarding ሸኘችኝ ምናምን ነገር። ከዛ የራሴ ታሪክ ለራሴ ያወዛግበኝ ስለነበር፣ ማለት ከእህቴ ጋር ነው ያደግኩት፣ ከቤተሰቦቼ ጋር ነው ያደግኩት፣ የትኛው ነው የሚለው ግልጽ ስላልነበረ ለእኔም ልክ ቤተሰቡ የት ነው የምትኖረው፣ ከማን ጋር ነው የምትኖረው ምናምን ስባል የተወዛገበ ታሪክ ነው የምነግራቸው የነበረው። ልክ አሁን ለአንተ የተወዛገበ እንደምነግርህ ማለት ነው። ከመጀመሪያ ከቤተሰቦቼ ጋር ነበርኩ ምናምን፣ የቤተሰቦቼን ግን አላወቅኩም እንደምልህ ለእነሱም የተወዛገበ ታሪክ ነውና ይወዛገባሉ ምናምን እዛ የሚጠይቁኝ ልጆች እና ያበሽቁኛል። አሁን ምን እየተረዳው መጣው ማለት ነው? አይነ ስውር የሚባለውን ነገር እየተረዳሁት መጣው። KG እያለሁ፣ KG ነው የገባሁት ቀጥታና ሌሎቹ በሙሉ እየሮጡ ምናምን ይጫወታሉ፣ ይበራሉ። እንዴ እኔ ለምንድን ነው የማልሮጠው ብዬ ስሮጥ እጋጫለሁ። አሃ okay፣ ስለዚህ አይነ ስውርነት አለ። ከዛ አይነ ስውርነት አለ በሚለው ሳይሆን ግን የተረዳሁት በቃ ማልችለው ነገር አለ በሚለው ነው የተረዳሁት።
እንዳልከኝ ቤተሰቦችህ ወላጆችህ በልጅነት ገና ልጆቻቸውን ትተው ወደ ክፍለ ሀገር ሄዱ የሚል ወሬ ሰምተናል ብለኸኝ ተለያይታችኋል። በዚህ መሀል ግን ይሄ ችግር ከተፈጠረ በኋላ አንተም እዛ ትምህርት ቤት ከገባ በኋላ መጠያየቅ ወይም እናንተ የወደቃችሁበትን የማየቱ ነገር አልነበረም? እንዴት ነበር?
Okay፣ እንደዛ አይነት ነገሮች ያው ይኖራሉ። አንዳንዴ ይመጡ ነበረ። እስከ 7 አመት 8 አመት ምናምን ድረስ ይመጡ እንደነበረ፣ እኔ ጋር ሳይሆን sister ጋር።
ይመጡ እንደነበረ።
አንተ ጋር አትገናኙም ነበር?
እኔ ጋር አንገናኝም። የምሬን ስነግርህ አሁንም ቢሆን ለእናት ቢሆን ለምሳሌ ሌላው ሰው አሁን እናት ብሎ ምናምን ያነባል፣ ያለቅሳል፣ ምን ይላል ምናምን፣ ወይኔ እናቴ ምናምን ይላል። እኔ እንደዚህ አይነት feeling የለኝም። ለእህቴ ነው ማለት ለሴት ልጅ ትልቅ ክብር አለኝ። በጣም እህቴ ናት እንደ እናቴ ሆና ያሳደገችኝ፣ በጣም ነው ክብር ያለኝ፣ በጣም አከብራታለሁ ምናምን። ከዛ ውጪ ግን ለእናት የሚሆን ወይ ለአባት የሚሆን እንደዚህ ቤተሰብ ወይኔ ወላጆቼ ብዬ ምናምን ሰፍ ብዬ እንትና ሰፍ ማለት ብቻ አይደለም፣ sense የለኝም፣ ምንም አይነት sense የለኝም። ትርጉም አይሰጠኝም ለኔ ይመስለኛል።
ስለዚህ ያ ነገር የፈጠረው ስሜት ነው ማለት ነው በልጅነት መለየቱ።
አዎ ያ ምንም ጥያቄ የለውም። ማለት ለምሳሌ ሌላው ይቅርና እንኳንስ በልጅነት አይደለም ዩኒቨርሲቲ ገብቶ እንኳን ሰው እኮ ቤተሰቡ መጥቶ ይጠይቀዋል፣ የሆነ ነገር ያደርጋል፣ የሆነ ነገር ይላል። ለእኔ እህቴ ብቻ ያንን ነገር ስታረግ ወይ ደግሞ ወንድሜ ብቻ ያንን ነገር ሲያደርግ ደስ አይለኝም። ማለት ደስ የሚል sense የለውም። እና የምሬን ስነግርህ ለእናትና ለአባት የሚሆን ምንም አይነት sense አይደለም፣ ምንም አይነት እንትን የለኝም፣ feeling የለኝም። አሁን ለምሳሌ መጥተው ምናምን እናት አባቶቻቸው የሆነ ሲሞቱ ምናምን ሊያነቡ ይችላሉ አይደል? እኔ አንድ ሰው እንደ ሞተ ተሰምቶኝ እንጂ ላለቅስ የምችለው ማለት የሰው ሞት ስለሚያሳዝነኝ በጣም ስለማዝን፣ ማንኛውም ሰው እዚህ ጋር መንገድ ላይ የወደቀ ሰው እንኳን ሲሞት በጣም ስለማዝን በዛ ምክንያት ካለቀስኩ እንጂ በፍጹም እናት አባቶቼ ናቸው ብዬ ማልቀስ የምችልበት sense የለኝም።
ከባድ ነው። ግን አሁን እንግዲህ አንተም ከእህትህ ጋር ስታወራ ወይም ደግሞ ሌሎች ሰዎች ሲሉ ሰምተህ ሊሆን ይችላል፣ አላውቅም። እናትና አባትህ ምን ነበር ምክንያታቸው እንደዚህ በአንተ ላይ መጨከንን በለው እንደዛ የሆነበት ምክንያቱ ምንድን ነው?
መጨከንም ለማለት ግን ማለት ነው ምክንያታቸውን ማወቅ ይፈልጋል። የምርስ ሄደው ነው፣ ተለያይተው ነው፣ ተበታትነው ነው፣ ተጣልተው ነው፣ ተስማምተው ነው የሚለውን ማወቅ ይጠይቃል። እሱንም እንትን ለማለትና በትክክል እንትን ማድረግ የምችለው በጣም የተወሳሰበ ታሪክ በእኔ ዙሪያ እንዳለ ይሰማኛል፣ ያላወቅኳቸው። ይህንን ታሪክ ወይ አድማጩ ይድረስ ማለት ተመልካቹ ይድረስበት፣ ወይ እኔ ፈትሼ ጥናት አድርጌ ደርስበትና በሌላ ጊዜ ደግሞ ማሳወቅ ብችል ጥሩ ነው። ግን የሆነ የተወሳሰበ ታሪክ በእኔ ዙሪያ እንዳለ ይሰማኛል።
እንጂ ምን ምክንያታቸው ምንም ይሁን አይገባህም አንተ።
አይገባኝም፣ ለእኔ አይገባኝም።
ይገርማል በጣም። ወደ ኤልሲ እንምጣና አንቺ ደግሞ ወደ ዝዋይ ከተማ መጣሁ ብለሽኛል። ከዛ በኋላ ዝዋይ ላይ የነበረሽ ሂደት፣ ከዛ በኋላ እንዴት ሆነ የጤንነትሽም አጠቃላይ ህይወትሽ? ከቤተሰብ ተለይተሽ ነው እንዳልሽኝ ከሌላ ቤተሰብ ጋር ከወላጆችሽ ተለይተሽ መኖር የጀመርሽው እና ከሱ አንጻር የነበሩ ሌሎች ፈተናዎችስ ምን ይመስሉ ነበረ?
መኖር የጀመርኩት ከአባቴ ወንድም ጋር ከአጎቴ ጋር ነው። እና እኔ የለመድኩት ቤተሰብ በቃ ሙሉ ቤተሰብ ነው። እናቴ፣ አባቴ፣ እህቶቼ፣ ወንድሜ ምናምን አሉበት። እዚህ ጋር ስመጣ ደግሞ ከአጎቴ ጋር፣ ከአጎቴ ውጪ ማንም የለም ቤት ውስጥ። ሰው ግን አጋጣሚ ሆኖ ከእህቴ ጋር ነበር የመጣሁት። ቢያንስ እሱ ትንሽ ረድቶኛል እንጂ በጣም ክፍተት ነበረው። በጣም አዝን ነበረ፣ በጣም አለቅስ ነበረ ምናምን፣ የሆነ ብቸኝነት ይሰማኝ ነበረ። በጣም ነው የማለቅሰው። በቃ አስቸጋሪ ነበሩ። የዝዋይ ህይወቴን ሳስበው ምናልባት በእርግጥ እዚህ ጋር ያለችው ኤልሳ ተሰርታበታለች። ብዙ ችግሮችን ማየቴ ዛሬ ላይ ላለኝ ማንነት ጥሩ አስተዋጽኦ አለው። ቢሆንም ግን የሆነ በመከፋት ደረጃ፣ በማዘን ደረጃ፣ ብዙ ችግሮችን በማሳለፍ ደረጃ በጣም የሆነ የሚያሳዝነኝ ህይወት ነው።
እንግዲህ ሁለታችሁም አዲስ አበባ ዩኒቨርሲቲ ገብታችኋል። አንተ እንዳልከኝ ቀደም ብለህ እያወራህ ነበርና ወደ political science በኩል ነው የገባኸው።
አዲስ አበባ ዩኒቨርሲቲ ገባው። ግን የኔ ፍላጎት ጎንደር ዩኒቨርሲቲ መሄድ ነበረ። እንደ አጋጣሚ ደግሞ scholar ኡም አልደረሰኝም፣ ማለት ቀበሌ ማስጻፍ ነበረብኝና የሚገርምህ በዚህ ምክንያት ቀበሌ እስካሁን አልወድም። መታወቂያ አልነበረኝም እና የሆነ የትብብር ደብዳቤ ጻፉልኝ አልኳቸው፣ ማለት እዚህ ነዋሪ እንደሆንኩኝ እና ምስክር አምጥቼ ምናምን ነገር። ከዛ በኋላ አይ አንጽፍልህም ምናምን በቃ መታወቂያ ካልያዝክ አንጽፍልህም አሉኝና ያ scholar ቀረ። በዛ ምክንያት እስካሁን ለቀበሌ ያለኝ sense ልክ አይደለም፣ ልክ አይደለም።
እንግዲህ አዲስ አበባ ዩኒቨርሲቲ ከገባችሁ በኋላ ወደ መገናኘቱ እንምጣና ሁለታችሁም አዲስ አበባ ዩኒቨርሲቲ ከተገናኛችሁ በኋላ ይመስለኛል የተዋወቃችሁት አይደለም?
ኮሮና ጊዜ ነው ጊዜውና ምን መፈጠር ነበረበት? ከየሀገሩ ያሉ አይነ ስውራኖች ተሰባስበው ኮምፒውተር ትምህርት computer skill ይውሰዱና ከዛ በኋላ በዛ ነው የሚፈተኑት ተባለ እና ተሰባሰብን። ከአዲስ አበባም ተሰባሰብንና ገባን። የት ነው የገባነው? አዲስ አበባ ዩኒቨርሲቲ 5 ኪሎ campus፣ engineering campus ማለት ነው። ከዛ እዛ ገብተን እኔ ቀልቃላ ነኝ፣ በጣም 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 ተግባቢ ነኝ ሰው ጋር እና ከአዲስ አበባ ልጆች ጋር አልነበረም መተዋወቅ የምፈልገው። አዲስ አበባ ልጆችን already አውቃቸዋለሁ። ስለዚህ ከሌላ ክፍለ ሀገር ልጆች ጋር መተዋወቅ እፈልግ ነበርና እየሄድኩ ስተዋወቅ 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 እቺ ኤልሲን አገኘኋት። ከዛ ኦ እንዴ ማናት ምናምን ነገር፣ ረጅም ናት ምናምን ነገር፣ ትንሽ ትንሽም ይታየኛል፣ ዝም ያለች ነኝ። በፈጣሪ አምላክ ስም የኔ sense ና የእሷ ዝምታ አብሮ አልሄድ አለ። ከዛ እንዴ በቃ ተዋወቅኳት ምናምን፣ እጇ ከኔ ሁሉ ይበልጣል፣ እንደዚህ ሰፋ ያለ ነው። ኧረ በኢየሱስ ስም። ከዛ ሰላም ስላት ሰፋብኝ። እንዴ ወንድሜ ሴት ነው ወንድ ነው ይሄ ምናምን ብዬ ተዋውቄ ሰላም ብዬ ምናምን እንትን አልኩኝና ከዛ አይ ትፈራለች ምናምን ምናምን ነገር አሉኝ። ኧረ አታስቡ፣ በቃ ይቺ ልጅ በፍቅሬ ተይዛ አዲስ አበባ እንድትቀር ነው ማረጋት አልኳቸው። ከዛ በኋላ እኔ ዝም ብዬ ለቀልድ ያክል ነው እንደዛ ያልኩት የነበረው። ከዛ በዛ ሁኔታ ተዋወቅን። ከዛ ማውራት ጀመርን normal ወሬዎችን። ከዛ ልጆች ደግሞ እኔን የሚያውቁኝ ልጆች፣ ሌላ ቦታ የሚያውቁኝ boarding ምናምን፣ አይ አይ ይሄ ልጅ በጣም ጉረኛ ነው፣ ኩራተኛ ነው፣ አሁን ቀልቃላ ሆኖ እንደምታየው አይደለም፣
ሌላ ቦታ ይኮራል።
በጣም አስቸጋሪ ልጅ ነው ምናምን እና ባትቀርቢው ጥሩ ነው፣ ምናልባት አብራችሁ ላትሄዱ ትችላላችሁ ምናምን ምናምን ነገር እያሏት ይመክሯት ነበር መሰለኝና
ይሄን ከእሷ ነው መስማት እንፈልግ።
እና ከዛ ብቻ sense ኡ ግን ምንድነው፣ በዛ አጋጣሚ ተዋወቅንና ምን ተፈጠረ፣ ያው ማውራት ምናምን ጀመርን። ስለ እኔ ማወቅ ፍላጎቷ ምናምን ጨመረ። ከዚህ ሁሉ ስለ እኔ ማወቅ ከፈለግሽ አልኩና ስልክ ነበረኝ የገዛ ማለት የራሴ ስልክ፣ በጣም ሀሳቦቼን በሙሉ የምጽፍበት ማስታወሻ ደብተሬ በለው ወሰድኩና ስልኬን ያዥው እይ ከዚህ ላይ ነው እኔን ማንነቴን የምታገኘው ብዬ ሰጠኋት። ከዛ አነበበችው፣ በነጋታው መለሰችልኝ። በጣም ተገርማለች፣ በጣም ተገርመዋል ብዙዎቹ። ምክንያቱም እዛ ውስጥ ከልጅነቴ ጀምሮ politically ም ተሰርቻለሁ ብያለሁ። ማለት ከእህቴ ጋር ስኖር አነባለሁ የፖለቲካ መጽሐፎችን ምናምን ከሶስተኛ ክፍል ጀምሮ ምናምን እና በዛ አጋጣሚ የፖለቲካ essence ኤን ይሄ ፍላጎቴን ሀሳቤን ሁሉ የገለጽኩባቸውን ነው የሰጠኋት። እና ልጅቷ ምን አይነት የፖለቲካዊ አስተሳሰብ ይኑራት አይኑራት እንኳን ሳላውቅ ነው ይህንን ወስጄ የሰጠኋት።
እስኪ እንመጣባቸዋለን። ኤልሲ ደግሞ እንግዲህ ስትተዋወቁ አንቺም የሚሰማሽ የራስሽ የሆነ ስሜት ይኖራል። እሱ እንደተሰማው አንቺ መጀመሪያ መጥቶ ሲተዋወቅሽ ምናምን የነበረው ሂደት ምን ነበረ? እንዴት ነበር?
መጀመሪያ ከዛ አብረን የመጣናት ልጅ ነበረች፣ አንድ ልጅ ጓደኛዬ እና ከእሷ ጋር ነው የመጣ ነው። ከዛ ከገባን በኋላ ምሳ ሰዓት ነው እኮ እንደገባን የገባን ቀን የተዋወቅ ነው ከእሱ ጋር ማለት ነው። ከዛ መጣና እኔ ፍቅር እብዱ እባላለሁ ምናምን ነገር ብሎ ቀላልዶ ተዋወቀኝ ማለት ነው። ከዛ በጣም ነበረ ያስገረመኝ። ሰው አንደኛ ራሱን በዚህ መንገድ እንዴት ይገልጻል፣ ሁለተኛ ገና ምንም እንኳን ሳያቀኝ እንደዚህ መላከፍ ከባድ ነው በእኔ ሀሳቤና በጣም አስደንግጦኛልም አስገርሞኛልም እና የሆነ አይነት ስሜት ፈጥሮብኛል።
ከዛ በኋላ መጠያየቁ መጣ። ከዛ ግብቡነቱ ምናምን እንዴት ነበር ማደግ የጀመረው?
ማለት ምን አይነት ባህሪ ነበረው መሰለህ? ከ5 ኪሎ ስንገናኝ የሆነች ቦታ ላይ ቁጭ ይልና earphone ከፍቶ earphone ኑ በጣም ድምጹ ለኔ ይሰማኛል። ጆሮ ላይ ሰካው፣ አዎ ጆሮ ላይ ሰካው ለኔ ይሰማኛል ድምጹና ይሄ ልጅ ምንድን ነው ማለት በቃ እኔ የሆነ አዲስ ነገር ደግሞ ማወቅ በጣም ነው የምፈልገውና ለምንድን እንደዚህ የሚሆነው? በቃ ምን ቢሆን ነው፣ ምን ቢገጥም ነው፣ የሆነ አይነት ነገር አለ ማለት ነው እዚህ ልጅ ጋር ምናምን ነገር አልኩኝ ማለት ነው። ከዛ በቃ የሆነ ሲሄድ ምናምን ካየከው በቃ ቅልቅል ቅልቅል ብሎ ነው የሚሄደው። በጣም ፍጥንጥን ብሎ ነው የሚሄደው። ሰው ጋር አይቆይም ደቂቃ ሀይ በቃ መሄድ ነው። ከዛ በኋላ ከዛ የሆነች ቦታ ላይ ሄዶ ቁጭ ብሎ ሲሰማ አንዳንዴ ጠጋ ብዬ እሰማለሁ። የሚሰማው ነገር ምንድን ነው የሚለው ማለት ነው። ስሰማው ዘፈን ነው። ደግሞ ለዘፈን እንደዚህ መመሰጥ አለ እንዴ ምናምን ነገር ብዬ አንዳንዴ earphone ኑን እንትን እልበታለሁ፣ ከጆሮ ላይ ያወጣበትና ዞር እላለሁ። ከዛ ፈልጎ እንዲያገኘኝ ማለት ነው። ከዛ ዞር ስልበት አቦ ማን ነው ምናምን ነገር ብሎ ተነጫጭቶ ተመልሶ ይቀመጣል። ከዛ mood ላይ መነሳት አይፈልግም ማለት ነው። ከዛ እንደዚህ ደግሞ ከጓደኞቹ ጋር ተሰብስበው ይዞራሉ ማታ ማታ ሲመሽ ምናምን ማለት ነው። ቀን ያው ኮምፒውተር እንሰለጥናለን። ማታ ማታ መሸት ሲል 12 ሰዓት 11 ሰዓት ሲሆን እንዞራለን እና ሲዞሩ ከጓደኞቼ ጋር ሰብሰብ ብለን ሄድና እሱን ከመሀል ጎትተዋለሁ ማለት ነው ከጓደኞቼ። ከዛ በቃ ዝም ብዬ እንደዚህ ነገር ፈልገዋለሁ ምናምን አናግረዋለሁ። ከዛ ደግሞ አጋጫቸዋለሁ ሆን ብዬ ማለት ነው። እሱ እንዲያናግረን መጥቶ እንዲላከፍ ምናምን አናግረዋለሁ ምናምን ማለት ነው። ከዛ በቃ በዛ ሂደት አንዳንድ ጊዜም ደግሞ እንደዚሁ ማታ ማታ አብረን መዞር ጀመርን ከሱ ጋር ማለት ነው። ከፍቅር ጋር ለብቻ ማለት ነው። እኔና ፍቅር ብቻ ሆነን
መቀጣጠር ተጀመረ ማለት ነው።
ተቀጣጥረን አናውቅም። እንደዚህ በዚህ ሰዓት እንገናኝ ተባብለን ሳይሆን በቃ ከጓደኞቹ ጋር ሲመጣ እንዳልኩ ጎትተዋለሁ። በቃ ጎትተውና ከዛ ማን ነው ብሎ ፈልጎ መጥቶ ካገኘን ከዛ በኋላ ራሱ ያወራል ማለት ነው። ከዛ እንደዛ እያልን እያወራን እያወራን ብዙ ነገር ጠይቀዋለሁ ስለ ራሱ ማለት ነው። አንደኛ እንዳልኩ ስልኩን ሰጥቶኝ አይቻለሁ። ከስልኩ ላይ ካየሁት መረጃ ተነስቼ ጠይቀዋለሁ። እዚህ ጋር የጻፍከው ነገር ምን ለማለት ነው? እንደዚህ ያልከው ነገር ምንድን ነው? ጥልቅ ነበር የምጠይቀው፣ በደንብ አድርጌ ጠይቀው ነበር። ከዛ በቃ እየመለሰልኝ ምናምን እየተግባባን እኔ ስለሱ በደንብ አወቅኩኝ ማለት ነው። ግን ስለ ራሴ ምንም አልናገርም።
ስለ አንቺ አትነግሪውም ነበር?
ስለ እኔ አልነግረውም። የሚነገር ነገር አለ ብዬ ስለማላስብ በዛ ጊዜ ያው ምንም ደግሞ እሱም አይጠይቅም። የራሱን ይነግራል ስትጠይቀው፣ ግን አንተን አይጠይቅም። ስለዚህ ካልተጠየቅኩ ለምን እናገራለሁ? እንደዛ ነበር።
ፍቅር ግን ከዛ በኋላ እንግዲህ በደንብ እየተግባባችሁ ወደዚህ ወደ ፍቅር ወደሚባለው ዓለም እንዴት ነበር እንግዲህ ዩኒቨርሲቲ ላይ በቆይታ ብዙ መንገዶች የሚያልፉ ህይወቶች አሉ አይደለ? በካፌ የምትገናኙበት አጋጣሚ ይኖራል፣ library ሊኖር ይችላል። እንደዚህ አይነት ህይወት እያሳለፋችሁ በዚህ መሀል ነበር ወደ ፍቅር የተቀየረው?
ከዛ በኋላ ያው እንዳልኩ ያው የ5 ኪሎ ህይወት ማብቃት ስለነበረበት ከ32 ቀናት በኋላ አበቃ። እኛም አደገኛ በጥባጮች ሆነን ከፖሊሶች ጋር እስከ መጋጨት ድረስ ደርሰን ብቻ አለቀ። ከዛ በኋላ ግን ምንድነው የሆነው? መደዋወል ጀመርን ከእሷ ጋር። ቀስ በቀስ እየተደዋወልን ቀስ በቀስ እየተደዋወልን ምናምን አንዳንድ ወሬዎችን እያወራን ንግግሮችን እየተነጋገርን ምናምን እየተግባባን እየተግባባን መጣን። እኔ አዲስ አበባ ዩኒቨርሲቲ እንደማልገባ ነበር የምታውቀው እሷ። ያው እሷም እንደዚሁ እንደማንገባ ሁለታችንም ነው የምናውቀው። እና እንደ አጋጣሚ ግን አዲስ አበባ ዩኒቨርሲቲ ውስጥ ተገናኘን። ከዛ በኋላ ምንድነው ቀጥታ ወደ ፍቅር አልገባንም። Normal normal ሂደቶች ነበሩ። ከዛ በፊት እንዳልኩ ወደ ፍቅር ህይወት ሊያመራ ብሎ አይ አይ እንዳያመራ እያልኩ እየገደብኩ እንዳያመራ እያልኩ እየገደብኩ ያቆየኋቸው።
ምን ለምንድን ነው?
አዎ፣ ምንድን ነው መሰለ፣ እኔ የማምነው አንድ ሰው ወደ ፍቅር ህይወት ካመራ መጎዳት መቻል የለበትም ብዬ አምናለሁ። እኔ ደግሞ ለዛ ዝግጁ የሆነ mental አለኝ ብዬ አላመንኩም በጊዜው። ማለት አእምሮዬ ዝግጁ አልነበረም። እሷን ለማስተናገድ የሚሆን አእምሮ አልነበረኝም። በጣም የተረጋጋች ነች እሷ። እኔ ገና እብደቴን ያልጨረስኩ ዱርዬ፣ ጸጉሬን አበጥሬ ምዞር ዱርዬ ደግሞ ለእሷ ምን ምን አረግላታለሁ ምናምን ብዬ አስብ ነበረ። ከዛ አብዛኛው ሰውም ደግሞ እኔን የሚረዳኝ በጊዜው እንደ ዱርዬ ነው። ማለት በጣም እኮ በጨዋ አስተዳደግ ነው ያደግኩት። ግን አዎ አዎ፣ በቃ ያ ነገር በቃ እኔን እንደ ዱርዬ ምናምን ነው የሚረዳኝ የነበረውና በቃ አይ እኔም ደግሞ አመንኩበት መሰለኝ።
ይሄ ቀልቃላነት የፈጠረው ነገር ነው።
አይ አላስፈልግም በቃ ብዬ ማመን ጀመርኩኝ። ከዛ በኋላ ያው ከዚህ በፊት ያው ነገሮችን በትክክል እመራለሁ ብዬ ማመን ስላልነበረ ነገሮች እንዲቆሙ ፈልግ ነበር። ከዛ በኋላ ያው ቀስ በቀስ ዩኒቨርሲቲ ስንመጣ ተገናኘን። እያወራን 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 በወሬ ሂደት እንደ ማንኛውም ሰው እየተግባባን፣ ፍቅር ተገላልጸን ሳይሆን ማንኛውም ሰው እንደሚግባባው እየተግባባን መጣን። ከዛ ወደ ፍቅር ተገባ።
እስኪ መጀመሪያ ማን ነበር የጠየቀው? ምን ነበር የመጀመሪያዋ ቀን ኤልሲ የምታስታውሻት ከሆነ?
ፍቅር ምንድን ናት? እሱ ቢናገር ይሻላል።
አይ ጥያቄ እኮ ጥያቄ እኔ አልወድም ማለት ጥያቄ አይ መጠየቅ አልወድም ማለት ለምሳሌ መጠየቅ አልወድም ማለት መጠየቅ የምወደው ነገሮችን ለማወቅ ነው እንጂ እንደዚህ እንትን አልልም።
ከአንተ ነው ማለት ነው ሄዶ አይደል? እሺ።
ስለ ሰው ህይወት በብዛት መጠየቅ አልወድም። እና እኔ ምን አደረግኩኝ? በቃ ፍቅሬን ሊገልጹ የሚችሉ ምልክቶችን ምናምን ማሳየት ምናምን። ከዛ በኋላ በዛ በዛ ሂደት እንድታውቅ ማለት ከዛ በፊት ገፍቼ ስለነበረ፣ የእሷን ምልክቶች ገፍቼ ስለነበረ ከዛ በኋላ የእኔን ምልክቶች ወደ ማሳየት ነው የሄድኩት። ማለት እሷን መንከባከብ፣ ለእሷ የተለየ treatment ማሳየት፣ ከሌሎች ሴቶች ጋርም በጣም እግባባለሁና እሷን ግን ከሌሎች ሴቶች የሚለዩዋትን ነገሮች ማሳየት ምናምን ጀመርኩ። ለእሷ የተለየ ጊዜ መስጠት ምናምን በዛ ሂደት ተጀመረ።
ስለዚህ በቀጥታ ወደ ፍቅር ተገባ ማለት ነው። እንግዲህ ዩኒቨርሲቲ ላይ በፍቅር ብዙ ሰዎች ያሳልፋሉ። ግን ዋናው ፈተናው ግን ከዩኒቨርሲቲ ከወጡ በኋላ ይቀጥላሉ ወይ? ብዙዎቹ እንዲያውም ከዩኒቨርሲቲ እስከሚወጡ አቅደው ነው መጀመሪያውን ፍቅር የሚጀምሩት እና ሁሉንም ማለት አይደለም። ፍሬ ያፈራ ትዳር ወይም ወደ ትዳር የገባ ፍቅር ህይወት አለ ዩኒቨርሲቲ ተጀምሮ። ግን አብዛኛው እንደዛ ስለሆነ የእናንተም ያ ስሜት ነበራችሁ? ዩኒቨርሲቲ እስኪያልቅ ነው የምንቀጥለው የሚል ነገር ነበረ ወይስ በዘላቂነት እንዲህ አብሮ ለመቀጠል ነበር ሀሳቡ?
አይ እኔ በነገራችን ላይ ሲጀመር የሆነ አንድ relation ከጀመርኩኝ እስከ መጨረሻው ማድረስ አለብኝ ብዬ ነው ማምነው። ማለት የሆነ ከዚህ ቀደም እኔ ምንም አልጀመርኩም። ከፍቅር ጋር ከመጀመሬ በፊት ምንም አይነት relationship ውስጥ አልገባውም።
አንድ relationship ከያዝኩኝ በቃ እኔ እስከ ህይወቴ ፍጻሜ ብዬ ነው የማስበው። ከአንድ ወንድ ጋር የሆነ ነገር ከጀመርኩ በቃ እስከ ጥግ ለማድረስ ነው የሚሄደው። ቀድሜ ገና አስቤበት ተዘጋጅቼበት ነው የገባሁት እና እንደዛ የሚባል ነገር አላሰብኩም። እኔ እስከ ያ mood አይመቸኝም። እኔ በጥቅሉ በቃ ዛሬ ከአንዱ ጋር ነገ ከአንዱ ጋር የሚባል ነገር የለም በእኔ ህይወት ውስጥ። በቃ ዘላቂ ይሆነኛል ብዬ ያሰብኩትን ያስኩኝ በቃ እስከ መጨረሻው አቅሜ እስከፈቀደና በህይወት እስከኖርኩ እቀጥላለሁ ብዬ ነው የማምነው።
ስለዚህ ያ እስከ መጨረሻው የመዝለቁ ሀሳብ ነበር ከድሮ። ጓደኞቻችሁ እንግዲህ የሚሏችሁ ስሜት ይኖራል፣ ፍቅር አደለ? እርስ በርስ ያላችሁ መተጋገዝ፣ የፍቅር ግንኙነታችሁን በማየት፣ ከዛ ደግሞ ሁለታችሁም በአይናችሁ በኩል የመጣው ጉዳት አለ። ከዛ በዛ ሰበብ ደግሞ የመተጋገዙ ነገር ይኖራል። እሱን ስታሳልፉ የሰዎች ምላሽ፣ reaction ኣቸው፣ feedback ኣቸው ምን ይመስል ነበር?
ብዙዎቹ ያው እሷ አይነ ስውር እንደሆነች አያውቁም። ስለዚህ የሚያስቡት የነበረው ከአንድ አይናማ ጋር የፍቅር ግንኙነት እንዳለኝ ነው የሚያስቡት። እና በዛ ሂደት በቃ እቺ ልጅ በቃ ከዚህ ልጅ ጋር ጀምራለች። እኔ ደግሞ እንዳልኩ በግቢ ውስጥም ወዲያው ነው፣ ለምን እንደሆነ አላውቅም፣ ወዲያው ነው የምታወቀው። ማለት ነገሮችን ስለምሰራም እንደዚህ ሚዲያ ላይ ስለምሰራም ምናምን ምናምን ሊሆን ይችላል፣ አላውቅም። ወዲያው በግቢ ውስጥ በዩኒቨርሲቲ ውስጥም በገባሁባቸው ትምህርት ቤቶች ውስጥም ወዲያው ወዲያው ነው የምታወቀው። እና okay ይሄ ልጅ በአይን የሚያውቁኝ ሰዎች okay ይሄ ልጅ ከዚች ልጅ ጋር ጀመረ፣ okay ምናምን እንደዚህ አይነት sense ነው ያለው። እና የሚያውቁን ሰዎች ደግሞ በቃ እሷ በጣም የተረጋጋች ነች፣ እሱ ደግሞ ቀልቃላ ነው፣ እብድ ነው፣ እንዴት ይዘልቁ ይሆን፣ እንዴት ይሆን ይሆን፣ ኧረ የሚቀጥል አይመስለንም ምናምን ይሉ ይሆናል። ቀስ በቀስ 2 አመት ስናስቆጥር ሁለተኛ አመት ምናምን እየሆንን ስንመጣ okay ይሄ ነገር ሊዘልቅ ነው ማለት ነው። እስኪ ወይ ዩኒቨርሲቲ እስኪወጡ ደግሞ እንጠብቃቸው። አይ ዩኒቨርሲቲማ ከዩኒቨርሲቲ በኋላማ አይቀጥልም። የሚገርምህ ግን እኔ ወዲያው እሷን ተግባብቼ የፍቅር ግንኙነት እንደጀመርን ማቃቸው የነበሩ ከዚህ በፊት የነበሩ normal ጓደኞቼ እና የምተዋወቃቸው እንደዚህ ምግባባቸው ዩኒቨርሲቲ ስገባ የተዋወቅኳቸውን የሴቶች ስልክ ቁጥር 15 ሴቶች ስልክ ቁጥር እዛው አየር ላይ ደልቻለሁ። እዛው ምንም አያስፈልጉም በቃ ብዬ ማለት ነው። ከዛ ያው እንዳልኩ አራት ሶስተኛ ያው ስንመረቅም ቀጠለ። ከዛ አሁን እያመኑ ነው። ወደው ሳይሆን በግዳቸው ያምናሉ።
ግድ ነው። በጣም ደስ ይላል። እንግዲህ ቲክቶክም ላይ እያየሁ ነበር። ቲክቶክ አላችሁ፣ የቲክቶክ account በዚሁ አጋጣሚ እዛ ላይ ስመለከት እንግዲህ ያየሁት ዩኒቨርሲቲ ስትመረቁ ትምህርታችሁን ጨርሳችሁ እንግዲህ ልንወጣ ነው እና ስራ ፈልጉልን ብላችሁ በጋራ እየዘመራችሁ እየዘፈንክላት ምናምን ነበርና።
ማሪኝ ብዬሻለው እሞትብሻለው።
ማሪኝ ብዬሃለው እሞትብሃለው።
ማሪኝ ብዬሻለው እሞትብሻለው።
ማሪኝ ብዬሃለው እሞትብሃለው።
ሰው ሆኖ ስህተትን የማይሰራ የለም። በአንድ ቀን ስህተቴ ተይ ማሪኝ ግድ የለም።
ምን ይመስል ነበር እሱ ስሜት በሁለታችሁም በኩል? ከኤልሲን ጀምርና።
አዎ፣ ያው እኛ ሀገር ውስጥ የታወቀ ነው መቼም ልትመረቅ ስትል የሚያሳስበው ቅድሚያ የስራ ጉዳይ ነው። መመረቅህን ትተዋለህ ስትደርስበት። በነገራችን ላይ exit ኡን፣ research ኡን፣ በቃ ፈተናውን ሁሉንም ስጨርስ በቃ የሚያሳስብህ እንዴት ነው ስራ ይገኛል አይገኝም፣ እስኪ ዘመድ ካለ ምናምን በቃ የሆነ የምታውቀውን ሰው ጋር ምናምን ታስባለህ በቃ። እና በጣም ያስጨንቀኝ ነበር እኔ ስራ፣ ምክንያቱም በቃ እንዴት ነው ስራ የሚገኘው? ሁሉም በቃ ብዙ ሰው የማውቃቸው ሰዎች ተመርቀው ቁጭ ብዙ አመት ስለሚሉ በቃ በጣም አሳስቦኝ ነበር። እኔ ሳልወጣ ነው መጨነቅ የጀመርኩት ስለ ስራና ያሳስብ ነበር። ሁለታችንም በደንብ ነበረ እያሰብን የነበረው። በእርግጥ ፍቅር ደግሞ የያዘው ላይ ነው መጠንከር የሚፈልገው ና ቆይ መጀመሪያ ከግቢ ልውጣ፣ ከግቢ ሳልወጣ ስለ ስራው አልጨነቅም፣ እሱን ሌላው ደግሞ ያቀበታል እንግዲህ እግዜር ይጨነቅበት እያለ ነበርና ያው እኔ ተጨንቄበት ነበር።
ፍቅር ያው የሙዚቃ ተሰጥኦ አለ፣ ድምፃዊ ነህ። በግቢ ውስጥ ደግሞ ለእሷ የፍቅር ዜማዎችን ታዜምላት እንደነበረ ከነዛ ቪዲዮዎች ላይ ተረድቻለሁ።
አዎ።
እንዴት ነበር?
ግቢ ውስጥ በጣም active የነበርኩት እንደውም በሙዚቃ ረገድ በጣም active ነበርኩ። ማለት የሆነ ፕሮግራም ሲኖር ከግቢው ባንድ ጋም ይሄ የባህላዊ ባንድ ጋም እንደዚህ እንቅስቃሴዎች ምናምን አደርግ ነበር። ክለቦችንም ምናምን መስርተን እንሰራ ነበር እና ከእሷ ጋር ሳይሆን ከሌሎች ጋር። በዛ አጋጣሚ ግቢ ውስጥ የነበረኝ እንቅስቃሴ ነበርና ለእሷም ደግሞ ይሄ ጽዋ ይድረሳት ብዬ እንደዚሁ በግቢ ውስጥ አዜምላት ነበረ።
ምን ምን አይነት ሙዚቃዎች ናቸው የምታስታውሰው? በዜማ ብትል?
አንደኛው ለምሳሌ የወንድሙ ጅራ ደስ ይላል። እሱን እንደውም ስንመረቅም ብለናል።
እሺ።
ደስ ይላል ደስ ይላል ያሰብኩት ተሳክቷል፣ ዝንፉም ተቃንቷል፣ የጎደለው ሞልቷል፣ ድፍረሱ ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ፣ ገና ወጣች ጀንበር ገና ወጣች ጀንበር እስከ ዛሬ ለኔ ተደብቃኝ ነበር፣ ካደይ የደመቀች የቆንጆ መለኪያ የኩራት ምንጭ የአይኔ መርኪያ እያለ የሚቀጥል።
Wow፣ በጣም ነው የሚያምረው። የእውነት ከስሜቱ ጋር አብሮ የሚወስድ አዚያዚያም ነው ያለው እና ደስ ይላል በጣም። አንቺ ግን እንደዚህ አይነት ነገሮችን ሲያዜምልሽ፣ እንግዲህ ፍቅርን በሙዚቃ ሲገልጸው እንዴት ያለ ስሜት ነው የሚሰማሽ?
ያው ምንም እኮ ጥርጥር የለውም፣ በጣም ነው ደስ የሚለው እና የሆነ ሰዓት ላይ ሲዘፍንልኝ በጣም ነው ደስ የሚለኝ። ዝፈንልኝ ብዬ ራሱ አዘፍነዋለሁ። የድምፁ color ደስ ይለኛል። ያው እሱ ስለማይወደው ነው እንደዛ ያልኩት።
እንዴት ደስ ይለኛል ስትይ አይወድም?
ፊቱ ሳደንቀው ደስ አይለውም እና
አይ እኛ ፊት ነው እያደነቅሽ ያለሽ ጉዳይ።
እንደዛ ቆጠር እሺ፣ አንተ ፊት አይደለም። እና በጣም ደስ ይለኛል እና በደንብ ነው የምሰማው። የሆነ የሚያሳዝን ደስ የሚል ነገር አለው። በደንብ ነው የምሰማው። ራሴ ፈልጌም አዘፍነዋለሁ። የበለጠ ግን መዝሙር አዘምረው ነበር። መዝሙር በጣም ነው ደስ የሚለው፣ ግን ያው አይዘምርልንም። አሁን በእናንተ ፊት አይዘምርልንም፣ ግን ለእኔም አንዳንዴ ነው የሚዘምርልኝ እንጂ የበለጠ በመዝሙር ደስ ይለኛል ድምጽ።
ግን እንዲህ አይነት ሙዚቃዎችን ከህይወትህ ጋር አገናኝታቸው ታውቃለህ? ለአንተ ትርጉም ሰጥተው፣ ለምሳሌ አሁን ይሄ ደስ ይላል ስታገኛት አገኘኋት የሚል ስሜት አለው። ስትመረቁ ደግሞ የራሱ የሆነ የደስታ ጊዜ አለው። እንደዚህ አይነት ሙዚቃዎች ስሜትህን ገልጸውልህ ያውቃሉ?
ይልቅ ስንመረቅ ማለት ስንመረቅ ከጎኔ አንደኛ ፍቅረኛ ሁለት ፍቅረኛሞች አንድ ላይ ሲመረቁ በጣም ይሄ በጣም ማለት ሌላ ትርጉም አለው፣ ሌላ meaning አለው ምናምን ነገር እና በጣም ደስ የሚለኝ የነበረው የተመረቅን ጊዜ ያንን ሙዚቃ በጣም በደስታና በስሜት ነበር ማዜመው የነበረው።
ደስ ይላል ደስ ይላል ያሰብኩት ተሳክቷል፣ ዝንፉም ተቃንቷል፣ የጎደለው ሞልቷል።
ከዛ ውጪ ደግሞ የሆነ ሙዚቃ ላይ ደግሞ እንደዚሁ ፖለቲካዊ essence ኖሮት እንዳይሆን በጣም ምፈራው የነበረው ስራ ስጡን ስራ ስራ ምናምን የሚልበት part አለው የሆነ ሰዓት ላይ እየዘፈንኩ ምናምን እና እንደዚህ አይነት እንትኖችን እሰራለሁ። ግን በጣም ነው ትርጉም የሚሰጠኝ ለኔ፣ በጣም በጣም ትርጉም የሚሰጠኝ ነበር። እንደውም አሁን ከዚህኛው ይልቅ ለኔ አንድ ቀርጸን በጣም ብዙ view ያገኘ፣ ለመጀመሪያ እንደውም መውጫ የሆነን view የሰጠን ሙዚቃ ነበረ። በብዙ ስቃይ መከራ መሃል አግኝቼሻለው እወድሻለው፣ በብዙ ስቃይ መከራ መሃል አግኝቼሻለው እወድሻለው፣ ቀን የሰበረኝ ለታ አደረግሽኝ ቀና፣ አይረሱ ጊዜን አብረሽኝ ሆንሽና ላልተውሽ ለደቂቃ ጎደለብኝ ብዬ እምልልሻለው ምስክር ነው ቃሌ፣ በብዙ ስቃይ መከራ መሃል አግኝቼሻለው እወድሻለው።
Wow wow፣ በጣም ነው ደስ የሚለው። ስለዚህ እንዲህ አይነት ስራዎችን ከህይወታችሁ ጋር እያገናኛችሁ በ social media፣ በማህበራዊ ሚዲያው በተለይ በቲክቶክ በኩል ብቅ ትላላችሁ እና በጣም ነው ደስ የሚሉት። እንግዲህ ከዛ ከዩኒቨርሲቲ ወጥታችሁ ከዛ በኋላ ያለው ነው እንግዲህ ከባዱ ህይወት ይመስለኛል። ምክንያቱም ራስን መቻል ይጠበቃል፣ አንድ ላይ ለመኖር የምታስቡበት ሁኔታም ይፈጠራል እና እንዴት ሆናችሁ ከዛ በኋላ?
ልናገር ወይስ ትናገር?
ትናገር ሰተናል። እሺ።
አዎ፣ ያው አስቸጋሪ ነው እንዳልከው እኔ ቀድሜ አሳስቦኝ ነበር እና ያው ያሰብኩት ነው የጠበቀኝ።
በቻልኩት አቅም የሆነ ለመፍጨርጨር ሞከርኩ። ግራ ገባኝ ማለት እንደወጣው ሰው የምርቃቱን ደስታ ሲጣጠም እኔ ደግሞ ያው ስራውን እያሰብኩ ነበር። እና ከወጣ በኋላ ወደ ቤት ለመሄድ ወሰንኩኝ፣ ወደ ቤተሰብ ጋር። ና ከዛ እንደ ነገ ልሄድ እንደ ዛሬ የምርቃት ድግስ ተዘጋጅቶ ምናምን ለምንድን ነው የምሄደው አልኩኝ። ለምን ነው የምሄደው? ሄጂ ምንድን ነው የማደርገው? ክፍለ ሀገር ነው። እዛ ከሄድኩኝ ደግሞ አሁን እንደውም ስራ የመፈለግ ሞራል እየወደቀ ነው የሚሄደው። ዝም ብዬ ልቀመጥ ነው ማለት ነው። ስለዚህ መሄድ የለብኝም አልኩና ተውኩት መሄድን። አንድ ቀን ሲቀረኝ ለሱም ነገርኩት። በቃ ከዚህ አልሄድም፣ በቃ ትቼዋለሁ። እና ምንድነው እቅድሽ? ምንድነው ያሰብሽው? ምን ልታረጊ ነው? በቃ እዚህ ሆኜ ልፍጨርጨር፣ ምንም ነገር ቢሆን ለመስራት ልሞክር፣ እስኪ በራሴ ለመቆም ልሞክር፣ ከቤተሰብ ጥገኝነት ልውጣ። በቃ ከዚህ በኋላ ወደዛ መመለስ የለብኝም። እንደውም ከነ መፈጠራቸው መርሳት አለብኝ፣ እንደሌሉ አድርጌ መቁጠር አለብኝ ራሴን ለመቻል ምናምን ብዬ አሰብኩኝና ያው ወሰንኩና ተገበርኩት። ያው
ምን አረግሽ አሁን ከዛ በኋላ እንጂ አንድ ላይ በነገራችን ላይ አሁን እዚህ ቤት ላይ እንግዲህ ሞቅ ብለን ተገናኝተናል። ይሄንን ሁኔታ ለማስቀጠል ለማስኬድ ደግሞ አንድ ላይ የመኖር ሀሳብ ሊኖር ይችላል ብዬም አስባለሁ። እና በወቅቱ ፍቅር ምንድን ነበር ያደረጋችሁት?
ምን ነበር መሰለ፣ ያው የሚገርምህ እኔ በፍጹም በፍጹም ማላደርገው ነገር ቢኖር እህቴ የሚያስተማረችኝ ነገር ጥገኝነት ነው። ስለዚህ ምንድነው በፍጹም ቤተሰቦቼ ጋር ተመልሼ ጥገኝነት አልገባም ብዬ ለራሴ ነግሬዋለሁ ከዩኒቨርሲቲ ስወጣ። ከዛ በኋላ ያው እንዳልኩ እህቴም ትደውላለች ምናምን ና ምናምን ትላለች። ግን እኔ በፍጹም ስራ ሳላገኝ እና ከጥገኝነት ሳልወጣ ወደ እህቴ ቤት አልሄድም ብዬ ወስኜ ስራ መፈለግ ጀመርን። ግን እንዴት ነው የምንሰራው ሲባል ቤት ተከራየን ዝም ብለን ሳይኖረን። ከዛ በኋላ ቤት ያዝን ምናምን ነገር።
ምክንያቱም እሷም ወደ ቤተሰብ አልሄደችም፣ ከዩኒቨርሲቲ ወጥታችኋል።
ፈራች ማለት እኔ በፍጹም ቤተሰብ ጋር ጥገኝነት አልገባም ስል አሀ ይሄ ልጅ ብቻውን ጎዳና ሊወጣ ነው እንዴ? ምን ሊሆን ነው እንዴ? ምን ሊሆን ነው? እኔ ትቼውማ ከሄድኩኝ ጭራሽ በቃ ሊብስበት ነው፣ አዎ ሀይ ባይ ሊያጣ ነው ምናምን ብላ አሰበች።
ውሃ ይበላዋል፣
ከዛ በኋላ ምን ማድረግ ነበረብን? ስራዎችን ጀመርን፣ የተለያዩ ስራዎችን ብር ፈላለግንና የሆነ የሆነ ብር ቡና ጀመርን ምናምን።
ቤት ከተከራያችሁ በኋላ?
ከቡና በፊት ያ አዎ ልብስ ጀመርን። ከቤት ከተከራየን በኋላ ልብስ መሸጥ ጀመርን፣ ሸሚዝ ምናምን ማለት በቲክቶክ እስኪ ዘዙን ምናምን ብለን እየተናገርን በቲክቶክ የሚያዘን የለም ግን በቃ ዝም ብለን እያወጣንም መንገድ ላይም ምናምን ምናምን ልክ እንደ እየተሯሯጥን ከደንቦች ጋርም መሸጥ ጀመርን። ከዛ ግን አላዛለቅም፣ እሱም አላዋጣም። ስለዚህ ምን መሆን ነበረበት? በቃ ሌላ ስራ መጀመር ነበረብን። ማለት አልሸጥ አለ። እኔ ለንግድ መሆን አይነት ሰው አይደለሁም መሰለኝ የአእምሮ አወቃቀሬ። ከዛ አልሆን አለ፣ አልሸጥ አለ ማለት ተቀመጠ ምናምን። ከዛ በኋላ ቡና ተጀመረ። ደግሞ ቡና ስንጀምር ደግሞ እንደዚሁ ተቀናቃኝ በዛበት። ይቺም እንጀራ ሆነችና ሚጥሚጣ በዛባት አለ አንድ TikToker። እንደዛ ሆነና ተቀናቃኝ በዛበት አስቸገረ። ከዛ በቃ ከዛ ስራዎችን እየፈለግን እየፈለግን እያልን እንደ አጋጣሚ አንድ የ internship እድል እሷ አገኘች። ወደ internship ሄደች። ከዛ በኋላ በጣም ነው ደስ ያለኝ። ምን ለምን ደስ እንዳለኝ ታውቃለህ?
ላቋርጥህ ነው ፍቅር፣ ምክንያቱም ከዛ በፊት ቡና መሸጥ፣ ከዛ ደግሞ ልብስ እየሸጡ ከደንቦች ጋር መሯሯጥ ሊሆን ይችላል። ከዛ ቤት ተከራይቶ መኖሩ አለ። እነሱ በጣም አስቸጋሪ ናቸው። እና ኤልሲ አሁን መጀመሪያ እዚህ ከተገናኛችሁ ቤቱን ከተከራያችሁ በኋላ የእናንተ ደግሞ ከዩኒቨርሲቲ የነበረው ህይወት፣ ምክንያቱም አንቺም ለብቻሽ dorm ይዘሻል፣ እሱም dorm ይዞ ነው የሚኖረው። እዚህ ደግሞ አንድ ላይ ነው የምትኖሩት። ከዛ ደግሞ የኢኮኖሚውም ችግር አለ ስራ መፈለጉ ጋር በተገናኘ እሱ ህይወት ውስጥ እንዴት ነበር ጅማሮ? ከባድነቱስ ቤትም ተከራይቶ ከመኖሩ ጀምሮ?
አዎ ማለት የሆነ challenge ኦችን መለማመድ ከጀመርኩ እንዳልከው ቆየት ስላልኩኝ የሆነ ጠብቃቸዋለሁ ማለት የሆነ የተለየ የሚሆንብኝ ሁለት መሆናችን ነው። ሁለት መሆናችን እና ያው እኔ እንጃ ፍቅር ሲከፋው ይደብረኛል በጣም እና እሱ ማየቱ ካልሆነ በስተቀር ግቢም ቢሆን ብዙ ህይወታችን አንድ ላይ ስለነበረ በደንብ ከባህሪ አንጻር ምንም የተለየ ነገር አልነበረውም። ምንም አዲስ ነገር አልገጠመንም። ግን አዲስ ነገር የገጠመን የኢኮኖሚዋ ጉዳይ ነው። ምክንያቱም ያንንም ስትሞክረው አልሳካ ሲል ያም እንቅፋት ሲገጥመው ምናምን ትንሽ እንትን
መጀመሪያ እስኪ ቤታችሁ ውስጥ ምን ምን ገዛችሁ? ምን ምን አሟላችሁ አንድ ላይ ስትሆኑ መጀመሪያ?
ያው እዚህ ጋር እንደምታያቸው ፍራሽ፣ ማስታጠቢያ፣ በቃ እንደዚህ ትንንሽ ነገሮች፣ ድስት፣ መክተፊያ፣ ቢላ ነገር፣ ማጠቢያ ምናምን በቃ እንደዚህ ከዚህ እንኳን የዘለለ ነገር አይታሰብም። እሱ ቀስ በቀስ ነው። ያው እንግዲህ ከዚህ ቀደም የሆነ የሰማሁት ታሪክ ነበርን፣ በቦርሳ ማንኪያ እየገዛንና እንደተባለ በቃ እንደዛ እያልን አብረን ቀስ በዳዴ እንደመሄድ አስበው በቃ እና እንደዛ ነው የተጀመረው። እና
ከዛ በኋላ ስራውን መጀመር ቀጠላችሁ?
አዎ፣ እንደው እንዳለ ክሱም የልብሱም ምንም ሊያዋጣ አልቻለም። ልብስ፣ ቦርሳ ምናምን ነገር ነበር እየሸጥን የነበረው። አንደኛ ቦታ ይፈልጋል። እንደዚህ አይነት ነገር ስትሰራ፣ ልብስ ምንም ነገር ስትሰራ ቦታ ያስፈልጋል። እና እኛ ደግሞ ቋሚ የሚባል ቦታ የለንም። እየተዟዟርን ነበር የምንሰራው ምናምን ነገር እና አስቸጋሪ ነው የነበረው ነገር፣ አልቀጠለም። የቡናውም ቢሆን እንደዛው ቋሚ ቦታ
የደንብ ጠረባ ሰለቸን።
የቡናውም እንደዛው ቋሚ ቦታ አልነበረውም። ቋሚ ቦታ ቢኖረው የቡናው ቢያንስ የተሻለ ነበረ።
ስለዚህ መንገድ ላይ በመዘዋወር ነበር ቡናውን የምትሸጡት?
መንገድ ላይ በመዘዋወር ሳይሆን አይነ ስውራን ማህበር የሚባል አለ 6 ኪሎ እና እዛ ውስጥ ነበር የምንሸጠው የነበረው። እና እዛ ውስጥ ደግሞ ህጋዊነት ያስፈልጋል እና በዛ በዛ case ኦች ሊሳካ አልቻለም። እና
ስለዚህ በፌርሙዝ በምናምን ይሄ በጊዜያዊ እንትኖች የሚያዙ ነገሮች ነው።
አዎ፣ በፌርሙዝ በዘንቢል አድርገን ሲኒውን ቡናውን በፌርሙዝ ስኳር ምናምን ነገር ይዘን እንሄድና ለሚፈልግ ሰው እንቀዳለን ማለት ነው። ቁጭ ብለህ እንኳን አይደለም የምታደርገው፣ ቆመህ ምናምን ነው የነበረው። ያው ለጊዜው ጥሩ ነበር። የሆነ ነገሮችን እስከምታልፍ በችግር ውስጥ ብታልፍ ደስታ ይሰጥካል። ምክንያቱም ነገ የሆነ ነገር አድርጋለሁ የተሻለ ነገር ይኖራል ብለህ ስለምታስብ፣ በዛ ላይ ደግሞ ያው ደስ የሚል ነገር አለው።
አዎ፣ መተጋገዙ እርስ በርስ በእንዲህ አይነት መንገድ መሄዱ እኮ ትልቅ ነገር ነው። በመሀል ፍቅራችሁን እያጠናከረ challenge ንም ነገም እኮ የተሻለ ነገር ሲመጣ አንድ ላይ የተገነባ ነገር ደስ ይላል አይደል? እሱ ነገር በጣም ደስ የሚል ነው። ኤልሲ፣ ከዛ በኋላ ምን አረጋችሁ? ምን ተፈጠረ? እንዴት ሆናችሁ?
ያው ሌላ መንገድ መቀየስ ግዴታ ውስጥ ገብተናል። ምንም ማድረግ አንችልም። ሌላ አሁንም ደግሞ የተሻለ ቦታ ይዘን ስራ እንጀምር ብንል የለም መነሻው ካፒታል። ስለዛ የተገኘውን አጋጣሚ በሙሉ መጠቀም ነበረ። የሆነ ስራ ማስታወቂያ ሲወጣ በየቦታው ነበረ የምንሄደው የምናመለክተው ምናምን ነገር። እና በዛ መካከል እያለን internship የሚል ነገር ወጣና በ internship ኡ ደግሞ እኔ ወደ አለም ገና አካባቢ ገባው ማለት ነው።
ምንድን ነው? ምን ውስጥ ነው የገባሽው?
የገባሁት ስራ ምን መሰለህ፣ teaching ነው፣ ማስተማር፣ ከ1 እስከ 4 ያሉ ልጆችን ማስተማር።
አሁን እዛ ውስጥ ገና የደሞዝ ክፍያ ደረጃ ላይ አልደረሳችሁም ነው ወይስ?
Pocket money የሚባል ነገር አለ።
እሺ።
እና ያ pocket money ደግሞ ምንድነው የሚሰጥህ? ያው ለቤት ኪራይ ምናምን ያስችለናል። የቤት ኪራዮችን እንድንችል እንደዚሁ ደግሞ ብቻ ትንሽ ጊዜም ቢሆን survive እንድናደርግ ያደርገናል።
ወደ ቋሚነት እስከ ትቀላቀይ ድረስ ነው አይደለ?
እስክትቀላቀል።
ስለዚህ አሁን እሱን ነው እየሰራሽ ያለሽው። እሺ ፍቅርስ፣ አንተስ ምን እየሰራህ ነው?
ፍቅር ደግሞ ምን እያደረገ ነው መሰለ፣ እንዳልኩ ህጋዊ ቦዘኔ ነው አሁን፣ Certified የሆነ ቦዘኔ።
እሺ።
አሁን እያረኩ ያለሁት የመድረክ እድሎችን ሳገኝ መድረኮችን እየሄድኩ እሰራለሁ።
ሙዚቃ ትጫወታለህ?
ሙዚቃ፣ night ክለቦችን እስካሁን የሰጠኝ ሰው የለም አምኖ። Night ሲሆን አይታየውም ብሎ ፈርቶ እንደሆነ አላውቅም። እኔ ቀንም ሌትም ያው ነው ለኔ፣ ለውጥ የለውም። ግን night club ም አላገኘውም። ባገኝ እዛም እሰራ ነበረ። ብቻ ሙዚቃ እሰራለሁ በዋነኝነት እና ቲክቶክ እሰራለሁ። ቲክቶክ ላይ ነው ዋና ጊዜን እያሳለፍኩ ያለሁት። አንድ ወደ 85,000 አካባቢ የደረሰ የቲክቶክ ቻናል አለኝ። ማስታወቂያዎችን ማሰራት የሚፈልግ ሰውም በዚህ አጋጣሚ ማሰራት ይችላል። እኔ ጋር መጥቶ ማንኛውንም እቃ፣ ልብስ፣ ቤት ራሱንም ጨምሮ ማስታወቂያ ማሰራት ይችላል እና ያውም በሙዚቃ እየታጀበ።
ያውም በሙዚቃ እየታጀበ።
እና ከዛ ውጭ ያው መድረኮችን ነው በብዛት የምሰራው። ከዛ ውጭ እስካሁን እየሰራ ያለሁት ነገር የለም። እውነት ለመናገር ስራ አለመስራት ማለት አእምሮ እጅግ እጅግ ከሚደነዝዝባቸው ነገሮች ውስጥ አንዱ ነው እና የእኔ አእምሮ አሁን በሂደት እንዳይደነዝዝ ፍራቻ አለኝ።
ሁሉም ነገር ፈተናዎችን እንግዲህ ብዙ ነገሮችን አሳልፋችኋል እስካሁን በጋራ በጋራ እንደተወጣችሁት ነገም ቢሆን በጋራ መሻገር አይቀርም ከፈጣሪ ጋር ማለት ነው። እና ይሄ ፈተና ቀላል ባይሆንም እንኳን ግን የሚያልፍበት ደግሞ የራሱ ጊዜ አለው፣ ሁሉም የሚያልፍ ስለሆነ ማለት ነው። እና ያ ጊዜ አልፎ ደግሞ ነገ በእርግጠኝነት በትልቅ መድረክ በትልቅ ቦታ የምናይህ እንደሚሆን ጥርጥር የለኝም። ይሄን የመሰለ ችሎታ ይዘህ ከዛ ላይ የተሻለ social media ያላችሁ ይህን ሁሉ ነገር ይዛችሁ የተሻለ ነገር እንደምናገኛችሁ ጥርጥር የለኝም። በዛ ላይ ምክንያቱም እናንተ በጣም ጠንካሮችም ስለሆናችሁ።
ግን አንድ ሀሳብ ልስጥበት በዚህ ላይ፣ ማለት ምንድነው መሰለ፣ እኔ የኢትዮጵያ ሕዝብ በጣም አንድ ነገር እንዲረዳኝ እፈልጋለሁ። ኤልሲም ትናገርበታለች።
ይሄንን ስራ በምሰራበት ማለት ቲክቶኩንም ስሰራ ስራ አጥ ነኝም ስል በነገራችን ላይ እያልኩ ያለሁት እየለመንኳቸው አይደለም። እያልኩ ያለሁት በችሎታዬ አሰሩኝ፣ እድል ስጡኝ፣ chance፣ equal opportunity ስጡኝ ነው እያልኩ ያለሁት።
እድል ስጡኝ ነው።
እና ከዛ ውጭ ደግሞ ምን እያልኩ ነው ያለሁት? በሌላ በኩል ደግሞ እኔ በጣም ብዙ ነገሮችን ራሴ ነኝ የምሰራው። አይነ ስውር ብሆንም በብዙ application ኖች ታጅቤ ራሴ ነኝ የቲክቶክ ቪዲዮዎቼን ራሴ edit አድርጌ ምን አድርጌ ምናምን ሁሉን ነገር ማስተካከለው። ቲክቶክ ላይ ሙዚቃ ነክ ነገሮችና እንደዚህ ስራ ነክ ነገሮችን ከሌላ ሰው ጋር የሚያገናኘኝን ነገር እሷ manage እንድታደርግ እሷን ማኔጀር ብያታለሁ። ከዛ ውጭ ግን እንደዚህ የሚለቀቁ ምናምን ምናምን ይሄ ማውራት ስለማልችል ነው እሺ እሷን ማኔጀር ያደረኩት፣ ማለት በተሻለ ሁኔታ በትዕግስት ማውራት ስለምችል እንደዛ ነው። ከዛ ውጪ አዎ፣ ከዛ ውጪ ያሉትን ግን አሁን technical የሆኑ ነገሮችን ግን ራሴ ነኝ የምሰራው።
ውሳኔ ነው።
እና ይህንን ነገር በማየት ማለት በማወቅ የኢትዮጵያ ሕዝብ ካላስፈላጊ comment ኦችን በዛው ቢቆጠብ፣ ማለት እኔም የእነሱን comment መመለስ እየሰለቸኝ ስለሆነ፣ እንደዚህ ይችላለሁ ብሎ መመለስ እየሰለቸኝ መጣ አሁን አሁን። እና ያ ከሚሆን የኢትዮጵያ ሕዝብ ወይ አንድ መድረክ ያዘጋጅና የምንማማርበትን መድረክ ኑና እንማማር አንድ ላይ፣ ችግር የለውም። አለበለዚያ ደግሞ ያው እኔ ሞራሌ አይሰበርም፣ ግን ይህንን አይነ ስውር ቢኖር ሞራሉ እንዳይሰበር፣ ለእኔ አይሰበርም የምሬን፣ ምክንያቱም እሰራዋለሁ፣ ምንም ምንም የሚቀንስብኝ አንዳች ነገር የለም ከኔ ውስጥ ያን comment በማየቴ። እና እንደዛ እንዲረዱ ትፈልጋለሁ።
አዎ፣ እንግዲህ ማህበራዊ ሚዲያ ላይ ይታወቃል። ጥሩ የሚያስብ ሰው እንዳለ ሁሉ በዛው ልክም መልካም የማያስቡ ሰዎች ይኖራሉ። እንደዚህ አይነት comment ኦችም ይጠበቃሉ እና negative ን እንደ negative ትቶ positive ኦቹን እያበረቱ መሄድ አስፈላጊ ነው። በዛ ላይ ለዚህ መፍትሄው ምንድን ነው? ያንን ጥሶ ማለፍ ነው አይደለ? የሰጡትን ነገር ትቶ ወደ ኋላ አድርጎ ማሳየት ማለት ነው። ጠንክሮ ችሎ ማሳየት ይሄ ትልቁ መፍትሄ ነው እና ነገ በእርግጠኝነት በጣም ብዙ ሰዎች የሚያከብሯችሁ የተከበራችሁ ባለትዳሮች ከፈጣሪ ጋር ደግሞ ያለፈለት የተሻለ ህይወት ላይ እንደምትገኙ ጥርጥር የለኝም። እኔ ከእናንተ ጥንካሬ የተማርኩት ነገር ስላለ። በመጨረሻ ግን እንግዲህ ኤልሲም ለፍቅር ፍቅርም ለኤልሲ ፍቅራችሁን የምትገላለጡበት መንገድ ይኖራል አይደለ? ምን ትላታለህ እስኪ ኤልሲ ፍቅርህን የምትገልጽላት እንዴት ነው?
ባይገርምሽ ገና ወድሻለው፣ ሀሳቤም ላንቺው ነው። ባይገርምሽ ገና ወድሻለው፣ ሀሳቤም ላንቺው ነው።
ከዚህ በላይ
በቃ ገለጽክ?
በቃ ገለጽኩ።
እሺ፣ ቀላል እኮ ነው ሙዚቀኛ መሆን፣ ያው ድምጽ የለም እና እኛን እንኳን በቃል እንግለጽ አይደል? ማለት እኔ ምን አስባለሁ መሰለክ፣ ለፍቅር ያለኝን ፍቅር ለመግለጽ ሳስብ እንጃ እግዚአብሔር ፈቅዶ ፈጣሪ ውድ ሆኖ የሆነ የተሻለ ቦታ ደርሶ፣ ማለት ሙዚቃ በጣም ውስጡ ነው። ባለው አቅም ባለው ችሎታ በተማረበት ምናምን ሰርቶ በራሱ መቆምን በጣም የሚፈልግ ሰው ነው እና ከዛ አንጻር ይህ ምኞቱ ተሳክቶለት የሆነ ማድረግ የሚፈልጋቸው በጣም በጎ በጎ ነገሮች አሉ። ማለት አቅም ቢኖረኝ ብሎ የሚያስበው፣ አቅም ስልክ ኢኮኖሚ ማድረግ የምችለው ነገር ቢኖር ብሎ የሚያስብ፣ በቃ በጣም ነው የሚራራው። መንገድ ላይ ለሚያያቸው ነገሮች ምናምን በጣም ነው የሚሳሳው እና ከዛ አንጻር ይሄ ምኞቱ ተሳክቶለት ደስተኛ ሆኖ ከኔ ጋር በፍቅር ተሳስበን ወልደን ከብደን የሆነ ትዳር የሚባለውን ትልቅ ተቋም መስርተን ብንኖር ደስ ይለኛል። እና ፍቅር በጣም ነው የምወደህ፣ በጣም ነው ማፈቅርህ። ፈጣሪ የተሻለ ቦታ ላይ አድርሶክ ደስተኛ ሆነክ እንድትኖር እመኛለሁ።
ደስ ይላል በጣም። አሜን አሜን ብለናል። እንግዲህ ከፈጣሪ ጋር ነገሮች ይስተካከላሉ፣ ቀደም ብለን እንዳወራ ነው። ግን አንቺም በቋንቋና ስነ ጽሁፍ ተመርቀሻል ከአዲስ አበባ ዩኒቨርሲቲ፣ ፍቅርም ደግሞ በ political science እንደዚሁ ተመርቋል እና ስለዚህ እናንተ አንቺንም የተሻለ ስራ አሁን ካለሽበት የተሻለ ስራ እንድታገኝ፣ ፍቅርም ደግሞ ከሙዚቃ ጎን ለጎን ደግሞ ሙዚቃውንም ጨምሮ ማለት ነው የተሻለ ነገሮችን እንዲያገኝ፣ ይህንን ፕሮግራም ደግሞ የሚከታተሉ ተመልካቾች አይተው እንዲጋብዟችሁ እንዲያገኟችሁ በዚሁ አጋጣሚ መልእክታችሁን ማስተላልፋችሁ ስልካችሁንም ንገሯቸው።
ማስተላለፍ የምፈልገው መልእክት እኛን እዚህ የምታዩ ሰዎች በጣም እናመሰግናችኋለን ስላየናችሁ፣ ማለቴ ስላያችሁን፣ ስለምታዩንም። ከዛ ውጪ ማናቸውንም ስራዎች ማሰራት የምትፈልጉ፣ በማስታወቂያም ዘርፍ ይሁን በሙዚቃም ዘርፍ ይሁን በተማርናቸውም ስራዎች ይሁን ማሰራት የምትፈልጉ ሰዎች በፍቅር ና፣ ፍቅር በአማርኛ ና space አድርጎ ና በሚለው የቲክቶክ ቻናላችን inbox አድርጉልን። ፍቅር አማርኛ ነው። አሁንም ቀጥሎ ያለው ና የሚለውም አማርኛ ነው። Space አለው በመሀል፣ በናና በፍቅር መሀል። በዛ ቲክቶክ ቻናላችን ላይ inbox አድርጉልን። ማናቸውንም አይነት ስራዎች እንሰራለን። ማናቸውንም አይነት ስራዎች እንሰራለን። ይቅርታ፣ ይህን ስንል ከ accounting ነክ ውጭ። ስልክ ማስቀመጥ እችል ነበረ፣ ግን ስልክ ማላስቀምጠው ለምንድን ነው መሰለ? አሻም ላይ የሆነ ጊዜ interview ተደረግኩኝ በዚህ በሙዚቃ ዙሪያ፣ በ art ዙሪያና interview ተደርጌ አለቀ ምናምን ነገር እና ተላለፈ በቲቪ፣ በአሻም ቲቪ። ስልኬን አስቀምጬ፣ ማለት ለስራ ነበር ያስቀመጥኩትና አድናቂ ይደውል ጥሩ ነው፣ አድናቂዎች ይደውሉ እኮ ጥሩ ነው፣ ግን ሌሊት 8 ሰዓት ሁሉ ይደውልልህና ምናምን ነገር አድናቂ ነኝ ይልሃልና ግራ ያጋባሃል። እንደዛ ከሚሆን አድራሻችን ቲክቶክ ቻናላችን ላይ በፍቅርና ላይ inbox አድርጉልን ማናቸውንም አይነት ስራዎች ለማሰራት።
መልካም ነው። በጣም ነው የምናመሰግናችሁ። ቆንጆ ጊዜ ነበረን። ከልጅነታችሁ ጀምሮ ያሳለፋችሁት የራሳችሁ የህይወት ውጣ ውረድ፣ ከዛ ባለፈ ደግሞ በጋራ ሆናችሁ ያሳለፋችኋቸው አሁንም እየኖራችሁት ያለው የፍቅር ታሪክ ለብዙ ሰዎች እጅግ እጅግ ጠቃሚ እንደሚሆን ባለሙሉ ተስፋ ነኝ። እኔ ከእናንተ ብዙ ነገርም ስለተማርኩ እኔም ጭምርና ደስ ይላል። በጣም ጠንካሮች ናችሁ። ስለዚህ ይሄን ሁሉ ህይወታችሁን ገልጣችሁ ስላሳያችሁን በጣም ነው የማመሰግናችሁ እኔ በግል።
እኛም በጣም እናመሰግናለን።
የተወደዳችሁ ተመልካቾች፣ እንግዲህ ዛሬ ከፍቅርና ከኤልሲ ጋር በጣም ቆንጆ ቆይታ አድርገናል። እናንተም ደግሞ ከዝግጅታችን በጣም በርካታ ቁም ነገሮች እንዳገኛችሁ እጅግ ባለሙሉ ተስፋ ነን። ምክንያቱም የእነሱ ጥንካሬ፣ የመጡበት የህይወት መንገድ፣ አሁን እየኖሩት ያለው የጋራ ህይወት ደግሞ ለብዙዎቻችን ስንቅ የሆነና በደሳሳ ጎጆም ቤት ውስጥ ሆኖ እንዲህ ያለ የሞቀ የደመቀ ፍቅር ማኖር እንደሚቻል በደንብ አድርገው ያሳዩን ወጣቶች ናቸውና እንግዲህ እነሱንም ስራ ማሰራት የምትፈልጉ በተቀመጠው አድራሻ በኩል ጠቆም አድርጓቸው ለማለት እንወዳለን። ጌታቸው በላይ በመሰናዶ አብሬያችሁ ቆይታ አድርጌ ያለው፣ ሙሌ በካሜራ አብሮን ነበር። መልካም ጊዜ ለእናንተ።